ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ እንዴት ሁሌ እንድትፈልግህ ማድረግ ትችላለህ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ቁጥር 1፣ የምትፈልጋትን ቆንጆ ሴት መርጠህ ለማስፈቀር። ሁሉም ነገር በአፍቃሪና በተፈቃሪ ባህሪያት ላይ የተመሰረተ ነው። ስለሆነም ወንዱ የሴቷን ባህሪ ጠንቅቆ ማወቅ ግድ ይለዋል። ይሄ ካልሆነ ግን የተዘረጋው ወጥመድ ላይዝ ይችላል። ለማማለል ቀላል የሚሆኑት ቆንጆ ሴቶች በአብዛኛው የኑሮ ጎዶሎ ሊኖራቸው ያስፈልጋል። የዚህን ቀዳዳ አቅጣጫ ጥልቀትም ሆነ ስፋት በትክክል መረዳት የቻሉ ብቻ በቁጥጥር ስር ያውሏቸዋል። በተለይ ደግሞ በፍቅር በቀላሉ የሚወድቁ ግለሰቦች ራሳቸውን ከሌላው ነጥለው የማኖር ልማድ ያላቸውና በሕይወታቸው እምብዛም ደስተኛ ያልሆኑ ናቸው። ደስተኛ ሴቶችን በፍቅር ማማለል ቢቻልም ይከብዳል። ምክንያቱም አብዛኛው ክፍተታቸው ተሟልቷልና። ለዚህስ አይደል ደስተኛ የሚሆኑት? ትክክለኛ ሴቶች ቢያንስ አንድ ልዩና ተፈጥሯዊ ፍቅር መስህብ አላቸው። ይሄ ፍቅር መስህባቸውም ወንዱን የሚስብ ይሆናል። መሳሳብ ከሌለ ማፍቀርም ሆነ መፈቀር አይኖርምና ይሄ ጠንካራ ተፈጥሯዊ መስህብ በሱና በሷ መካከል የሚኖረውን ልዩነት እያጠበበና እያቀረበ በመጨረሻም አይቀሬውን ፍጹማዊ ደስታ ወይንም ከፍቅር የሚገኝ ደስታን በማጎናጸፍ ይደመደማል። በመሆኑም ቆንጆ ሴቶችን ለማማለል የመጀመሪያው መመሪያ የጎደላቸውንና የሚፈልጉትን ፍላጎቶች በጥልቀት በማጥናት እንዲሁም እነዚህንም አውቀህ ለመድፈን መንቀሳቀስ ይሆናል። ቁጥር 2፣ ደካማ ጎናቸውን እወቅ። እንደሚታወቀው የትኛውንም አይነት መስተጋብር በችግር ወይንም በክፍተት ውስጥ የሚፈጠር ነው። ነጋዴና ደንበኛን የሚያስተሳስረው የሁለቱም ችግርና ድክመት ነው። ነጋዴው ከደንበኛው ገንዘብ ይፈልጋል። ደንበኛው ደግሞ የጎደለውን ለመሙላትና አገልግሎትና የምርት ውጤት ከነጋዴው ይፈልጋል። ይሁን እንጂ ሁለቱም ሙሉ ከሆኑና የጎደላቸው ከሌለ ነጋዴውም ሆነ ደንበኛው ሊገናኙ አይችሉም። ባልና ሚስትን የሚያስተሳስራቸው ነገርም ቢኖር ሌላ ጉዳይ አይደለም፣ የሁለቱም ድክመት ነው። ሴቷ ያላትን ድክመት በወንዱ ጠንካራ ጎን ለመሸፈን ስትል ወንዱን ትፈልገዋለች። ወንዱ ያለውን ደካማ ጎን ደግሞ እሱ በሌለው ነገር ግን ሴቷ ባላት ጠንካራ ጎን ለመሸፈን ስለሚፈልግ ሴቷን ይፈልጋታል። ነገር ግን ሁለቱም ደካማ ጎን ከሌላቸው ወይንም ደግሞ አንዱ የሌላውን ደካማ ጎን መሙላት የማይችል ከሆነ ትዳሩ አይመሰረትም። ሁለቱም ጾታዎች ከትውውቅ በዘለለ ፍቅር ሊኖራቸው አይችልም። በመሆኑም ፍቅር ለመመስረት የሚቻለውም ሆነ ቆንጆዋ እንስት ወደ አንተ ልትመጣና ከአንተ ጋር ልትቆይ የምትችለው አንድ ወይንም ከአንድ በላይ ችግሮች ወይንም ደካማ ጎኖች አሊያም ደግሞ አስጊ ጉዳዮች ሲኖሩ ብቻ ነው። በመሆኑም በትክክል የምታስፈልግህን ሴት ለማወቅ በቅድሚያ ያንተ ደካማ ጎኖች፣ ችግሮችና ስጋቶች ምን ምን እንደሆኑና እነዚህን የባህሪ ድክመቶችና ስጋቶች ምን አይነት ባህሪ ያላት ሴት ልትሸፍንልህ እንደምትችል አስብ። እንዲሁም በትክክል የምትፈልጋት ሴት የትኛዋ ልትሆን እንደምትችል ለማወቅ ደግሞ የሴቷን ደካማ ጎኖች በሚገባ ማወቅና አንተም ይሄን ለመሙላት የሚያስችሉህን ጠንካራ ጎኖች በሚገባ እንዳሉህ ለማወቅ ሞክር። ቁጥር 3፣ ለቆንጆዋ እንቆቅልሽ ሁንባት። በእርግጥ የማይጨበጥ ባህሪ ያላቸው ሰዎች በሌሎች ዘንድ የሚያተርፉት ነገር ጥላቻ ወይንም ንቀት ነው ተብሎ ሊታሰብ ይችላል። ይሄ አስተሳሰብ ግን በጣም ለአጭር ጊዜ ብቻ የሚቆይና ጊዜያዊ እንደሚሆን ልብ ልንለው ይገባል። ምክንያቱም ደስታና ሐዘን፣ ርህራሄና ጭካኔ፣ ሳቂታና ተቆጪ እንዲሁም ለጋስና ስስታም ባህሪያትን በውስጣቸው የያዙ ግለሰቦች ጥቂት እንደመሆናቸውና እነዚህ ባህሪያትም ሲንጸባረቁ የሚፈጥሩት አስደናቂና በቀላሉ የማይረዱት የአመል ህብር አብዛኞቻችንን ስለሚስበን ነው። ለየት ያለ ባህሪ ያላቸው ሰዎች በሌሎች ዘንድ በተለየ አኳኋን ይታያሉ። ሁሉም ሊያጠናቸውና ሊያውቃቸው እንዲሁም በባህሪያቸው ሊዝናናና ሊደሰት ያምረዋል። መቀራረብ የፍቅር መሰረት በመሆኑም በስተመጨረሻ ሁኔታው ወደ ፍቅር ይለወጣል። አንዴ ሳቂታ፣ ሌላ ጊዜ ተቆጪ መምሰል፣ አንዴ ደስተኛ፣ በማግስቱ ደግሞ ሆደ ባሻ መሆን፣ አንዴ ስስታም፣ ሌላ ጊዜ ደግሞ ለጋስ። አንተም በዚህኛው መንገድ ለሴቷ እንቆቅልሽ መሆን የሚያዋጣ ነገር ነውና ተከተለው። ቁጥር 4፣ አጀብህ ይብዛ እንጂ ብቻህን አትሁን። እንደሚታወቀው አብዛኞቻችን የምንፈልገው ሌሎች የፈለጉትን፣ የምንወደው አብዛኛውን የወደደውንና ያደነቀውን ነው። ሰዎች ሲሰለፉ ካየን እንሰለፋለን። ብዙ ሰው የሚገባበት ሆቴል እንገባለን። እናም ስነ ልቦናችን በቲፎዞና አጀብ በቀላሉ ይንበረከካል። ለተጨበጨበለት ስለምናጨበጭብ፣ ሰዎች የተከተሉትንም ስለምንከተልና የጠሉትንም ስለምንጠላ፣ በዚህ አካሄድም ሰዋዊ ፍርዳችን ሚዛናዊ ስለማይሆን ወደን ያስደሰትነውን ያህል ጠልተን ወይንም ችላ ብለን የምናስከፋውና የምናሳዝነው የትየለሌ በመሆኑ ሁኔታው ሕይወትን ሐዘንና ደስታ በጋራ የነገሱበት ያደርጋታል ማለት ነው። ሰዎች የሚፈልጉት ብዙ ሰው የሚፈልገውን ነውና ሴቶች እንዲወዱህ ከፈለክ በርካታዎች እንዲፈልጉህ አድርግ። ስለሆነም የወዳጅህ ቁጥር ይበዛ ዘንድ የመፈለግ ድባብን ፍጠር። ለምሳሌ ከብዙና ከተለያዩ ሰዎች ጋር መዋልን አዘውትር። ቢቻል በሰዎቹ ታጅበህ ማለት ነው። ከተቻለም የግሩፑ መሪ ሁን። እንዲህ ሲሆን ነው የሴቶችን ደካማ ጎን በቀላሉ የምታገኘው። በዚህ አካሄድም ብዙዎች ሲወዱህ የማያውቁህ ሌሎች ብዙዎች ደግሞ ይሄ ሰው ምን ጥሩ ነገር ቢኖረው ነው እንዲህ ሁሌ በአጀብ የሚጓዘው ይባልልሃል። ታዲያ ሁኔታው አንተን ሊተዋወቅ የሚፈልገውን ሰው ቁጥር አያበዛውም ትላለህ? ስለዚህም ሴቷንም በቁጥጥር ስር የምታውለው በዚህ መንገድ ነው። ለምሳሌ የፈለግካት ልጅ ከሌላ ሴት ጋር ካየችህ መቅናት ወይንም ለአንተ የምትሰጠው ግምት እንደሚጨምር አትጠራጠር። ሁኔታው እንደ ማግኔት ይሆንና እሷን ወደ አንተ ይስባታል። እናም ሆን ብለህ ከሌሎች ሴቶችና ወንዶች ጋር ታይ። ሴቶቹ እህቶችህ ወይንም ደግሞ አክስቶችህም ሊሆኑ ይችላሉ። አንተ እሷና ጀቦችህ መሰረታዊ ነጥቦችህ ናቸውና እነዚህን ተጠቅመህ የሶስትዮሽ ምስልን በመስራት በዙሪያዋ ተንቀሳቀስ። ቁጥር 5፣ መንፈሷን በምኞትና በፍላጎት አናውጣው። የእያንዳንዱ ሰው ደስታ ፍላጎትን ከመሙላት አንጻር የተወሰነ ነው። ምኞቱና ፍላጎቱ የተሟላለት ሁሉ ደስተኛ እንደሚሆን ይጠበቃል። ምንም እንኳን ደስታው ጊዜያዊ ቢሆንም ከምንም ነገር በላይ የሰው ልጅ የሚሻው ነገር ደስታን ማግኘት እንደመሆኑ መጠን ይህን ትሩፋት ሊያገኝበት የሚችለውን አቅጣጫ ሁሉ ከማማተር ግን አይቦዝንም። ደስታን ያጎናጽፉኛል ብሎ ያሰባቸውን ሰዎችም ሆኑ ነገሮች መከተሉም የማይቀር ነው። በሰዎች ዘንድ መፈለግም ደስታን ያጎናጽፋል። በተለይ ጉዳዩ ከፍቅር ጋር ሲያያዝ መንፈሳዊና በዋጋ የማይተመን ሐሴትን ያስገኛል። ታዲያ ይህን የመሰለ ጸጋ እንቸር ዘንድ ሴቷን በቁጥጥር ስር መዋልና አንተን አንተን የሚያሰኘውን መስተፋቅር መውጋት ይጠበቅብሃል። ይሄ ደግሞ ቀላል ነው። ሴቷን በምኞትና በፍላጎት መንፈሷን ሙላው። ይሄን ምኞትና ፍላጎቷንም ካንተ ልታገኝ እንደምትችል ጠቁማት፣ አንዳንዴም አቅምሳት። ከዚህ በኋላ የእሷ ደስታ በአንተ ላይ የተመሰረተ እንደሆነና ከሰማይ በታች ያሉ በጎ ነገሮች ሁሉ ካንተ እንደሚገኙ ማሰብ ትጀምራለች። ምግብ እንዳልጀመረና ሙሉ በሙሉ በእናቱ ጡት ላይ ሕይወቱ እንደተመሰረተች ሕፃን እሷም ያንተ ጥገኛ ሆና ታርፈዋለች። ቁጥር 6፣ እንደ መስታወት ምስሏ በመሆን አቅርባት። እኛ ሰዎች ለራሳችን በፈጠርነው ዓለም ውስጥ መኖር መውደዳችን ዓለም ስለኛ የሚያስበውን ሳይሆን እኛ ስለኛ የምናስበውን ማድመጥ ይቀናናል። ከኛ ጋር መስማማት የሚመርጠን እናቀርባለን። የኛ የጨዋታ ሕግ የማይዋጥለትን እናርቃለን። በጥቅሉ ሰው ራሱን ነኝ ብሎ በሚያስበው መንገድ የሚቀበለውን ወገን ያደንቃል፣ ይወዳል። በፍቅር ግንኙነት መሰልን ማቅረብ ያለና የሚኖር ስለሆነ በፍቅር ማቅለጥ የፈለግካትን ሴት ሕይወት ጎዳና ጠንቅቀህ ልትረዳ ይገባል። እሷ ራሷን ነኝ ብላ በምታስበው መንገድ ልትረዳትና ልትቀርባት ይገባል። ሁሉን ለኔ ወይንም ከኔ በላይ ቅን፣ ቀጥተኛና አስተዋይ ማን አለ የሚለው የበላይነት ባህሪን በልምድና በዕድሜ ውስጣችን የነደፍነው ቢሆንም ሙሉ በሙሉ ይጠፋል ማለት አይደለምና አንተ እንዳልክ ይሁን የሚለውን ሰው ማቅረባችን አያጠራጥርም። የወደድካትንም ሴት በተመሳሳይ መልኩ የምትፈልገውንና የሚያስደስታትን ሳትቃረን ልክ እንደ መስታወት ምስሏ የምታስተጋባ መሆን ይጠበቅብሃል። እንደ ልቧ የምታስብ፣ እንደ ህልሟ የምታልም መሆንህን ስትረዳ ልቧን አስረክባህ ታርፈዋለች። የዚህ ዘዴ መሰረታዊ ሚስጥሩ ሙሉ በሙሉ እሷን መምሰል ነው። ያነጋገር ስታይሏን፣ የተለመዱ ቃላቶቿን፣ የምትወደውን መውደድ፣ የምትጠላውን መጥላት፣ ስትቀመጥ እግሯን ወይንም እጇን ስታነባብር አንተም እንደዛው ማድረግ፣ ጣቶቿን ስታንቋቋ አንተም እንደዚያው፣ ስትስቅ መሳቅ፣ በአጠቃላይ የመስታወት ምስሏ መሆን ነው። ይህ ዘዴ the mirror effect በመባል ይጠራል። እናም ራሷን የምትወድ ሴት ሳታውቀው ራሷን የሚመስለውን አንተን አለማፍቀር በፍጹም አይቻላትም። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።